ሰላም ሰላም የዩቲዩብ ተከታታዮቼ፣ እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። በዓሉ የሰላም፣ የፍቅር፣ የአብሮነት ያድርግልን። እንደተለመደው ዛሬም የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ላይ ማስቀመጥ ትችላላችሁ። በ voice ደግሞ የምትፈልጉ ከሆነ description box ላይ አስቀምጥላችኋለሁ የቴሌግራም link፣ በዛ መላክ ትችላላችሁ ማለት ነው። አሁን ወደ ህልም ፍቺዎቻችሁ ወስዳችኋለሁ። እሺ፣ ሄለና ታዬ፣ ሰላም። እሺ ሰላም። እናቴ እንጨት ተሸክማ አየኋት፣ እባክሽ ፍችልኝ። እንጨት፣ ደረቅ እንጨት ያው ሲሳይ ነው፣ ቆንጆ ነው፣ ቆንጆ ነው፣ ሲሳይ ነው። እሺ፣ ደሊና ትግራወይቲ፣ ሰላም መቅድዬ። እሺ ሰላም። ዛሬ በህልሜ ሹሩባ ተሰርቼ የሰራኝ ሰው ወንድ ነው። አንድ ሲቀረኝ ደግሞ እህቴ ጠርታኝ ከዛ አቆመው እና ልጁ በእውነትም እወደዋለሁ፣ ግን በሩቅ ነው እንጂ ቅርበት የለንም። ፍችልኝ ማሪ በናትሽ። እሺ፣ ያው ጸጉር መሰራት ጸጋ ነው እና ያው ደግሞ ያን በሚፈልገው መልኩ እንድትሆኝ እንደሚፈልግ ነው፣ ማለት ለሱ በሚመቸው አይነት መልኩ እንድትሆኝ የሚፈልገውን ነው ያሳየሽና ያ ሰው ሲሰራሽ የነበረው ጸጉርሽን ያው ለሱ በሚመቸው ወይም እንድትሆኚ የሚፈልገውን አይነት መልኩ እንድትሆኝ የሚፈልገውን አይነት መልኩ እንድትሆኝለት እንደሚፈልግ ነው የሚያመላክትሽ እና ያንን ነው የሚያመላክተው። ያው ጸጉር ቆንጆ ነው መሰራት፣ ጸጋ ነው። እሺ፣ ስሜነሽ ጌታቸው፣ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ይሄ ህልም በተደጋጋሚ ነው የማየው። እህቴ ልጅ ጡት እያጠባሁ ልጁ የኔ አይደለም፣ ምንድን ነው? እሺ፣ ያው የልጁ የሌላ ሰው ነው ብለሽኛል እና ህፃን ልጅን ጡት ማጥባት ያው ሀሳብ ላይ ትኩረት መስጠትን ነው የሚያመላክተው። ግን አንቺ ያው ለሌላ ሰው ነው ትኩረትሽን እየሰጠሽ እንደሆነ ነው የሚያመላክተው እና ጊዜሽንና ትኩረትሽን ለሌላ ሰው ሀሳብ ወይም ደግሞ ለሌላ ሰው እቅድ ወይም ሌላ ሰው ለሚያስበው ነገር ትኩረት እየሰጠሽ ጊዜሽን ለሌላ ሰው እንትን እያልሽ እንደሆነ ነው የሚያመላክትሽ እና ያው ያንን ነገር የምታረጊ ከሆነ ለራስሽም ያው ጊዜ እና ለራስሽ ሀሳቦች እንዲሳኩ ትኩረት እንድትሰጪ፣ ይሄ የሚያመላክተው ለሌላ ሰው ሀሳብ ጊዜሽን እየሰጠሽ እንደሆነ ነው የሚያመላክትሽ እና ያንን። እሺ፣ ሲሲ ጂጂ፣ መቅዲ እንዴት ነሽ? እግዚአብሔር ይመስገን። መቅዲ አንቺ እቺ ትንሽዬ ህልም ናት፣ ግን ከዚህ በፊት በተደጋጋሚ ፈተሽዋል። ግን ይቺ ለየት ስላለች ነው። ከይቅርታ ጋር አንድ ወንድም የሆነ ጓደኛዬ ነው ያየው። አንድ ቢጫ አበባ ሰጥሽ አንድ ረጅም ሰውዬ ይመጣና ቢጫ ለሷ አይሆንም ብሎ ተከራክሮ ለሷ ነጭና አረንጓዴ ነው የሚገባው ብሎ ነጭና አረንጓዴ ይሰጥሻል አለኝ። እሺ፣ ቢጫ አበባው ያው ህመም ላይ ያለ ሰውን ነው የሚያመላክተው እና ህመም ላይ ያለን ሰው ነው የሚወክለው ቢጫ አበባው። ለሷ አይገባም፣ ነጭና አረንጓዴ ነው አለ። ያው ነጩ አበባ የሚያመላክተው ፈሪሃ እግዚአብሔር ያለበትን ሰው ነው እና በአጠቃላይ ያው ይሄ አበባው ያው ምስጉን የሆነ ባህሪንም ያመላክታል እና ያው ቢጫው ነው ትንሽ እንትን የሚለውና ያው ላንቺ አይገባም ብሎ አለ ነው ያልሽኝ እና ያው ነጩ አበባም ቆንጆ ነው።
ፈጣሪን ፈሪ ፈሪሃ እግዚአብሔር እንዳለሽ ነው የሚያመላክተውና ቆንጆ ነው። በሰዎች ዘንድም ያው ምስጉን የሆነ ባህሪ እንደ አለሽ የሚያመላክትሽ ነውና ቆንጆ ነው። እሺ አዲና አየለው ሰላም መቅድዬ ሰላም። በህልሜ በርቀት በጣም ትልቅ አስኩዌር የሚል መርከብ አያለው። በጣም ግዙፍ ነው። ከዛ መርከቡ ላይ ሆኜ እየሄድኩኝ ነው። ከውስጡ ሙሉ ሰው ያለ ይመስለኛል። እኔ ግን ውስጥ አልገባሁም። ከጎኑ ዳር ላይ ሆኜ ነው የምሄደው። ካጠገቤም ሰዎች አሉ። አንዷ ልጅ የያዘች ናት። ሁለት አካለ ጎዶሎዎች አሉ። ከዛ መርከቡ አደጋ ላይ ይሆናል። ድንገት ወደ ጎን ገንበል ብሎ ቆሞ ራሱን ይከላከላል። የዛኔ ለኔ የመቸኝ እና ቶሎ ብዬ አምልጬ መሬት ላይ ወረድኩ። ያቺ የማላቃት ልጅ የያዘችው ሴት ቶሎ ወደዚህ ነይ ስላት ወጣች። ከዛ በኋላ መርከቡ ጉዞውን ቀጠለ። እኔ ግን አደጋ ላይ እንደሚወድቅ ይሰማኝ ነበረ። ምን ይሆን መቅድዬ? እሺ ያው በህልም መርከብ አንደኛው ያው በመርከብ መጓዝ ያው በሀሳብ ነው፣ በሀሳብ መዋለልን ነው የሚያመላክተው። ሁለተኛው ደግሞ ወደ ሌላ ሀገር መሻገርን ወይም ደግሞ ወደ ሌላ ቦታ መሄድን ነው የሚያመላክተው። እና የሆነ ለመሄድ ያሰብሽው ወይም ደግሞ ያቀድሽው ነገር ካለሽ ያው ይሄ ያሳየሽ ያው መርከቡ ጋደል ብሏል፣ አደጋ ላይ ይሆናል ድንገት ወደ ጎን ያው አደጋ አደጋ ነው። ያው ያሰብሽው ወይም ያቀድሽው ነገር ካለ ያው እንድታስቢበት ነው የሚያስጠነቅቅሽ ይሄ ህልምሽ። እና ያው የሆነ አሁን ያሰብሽው ወይም ያቀድሽው ለመሄድ ያሰብሽበት ቦታ ካለ ትንሽ አስቢበት። ትንሽ እንትን ችግር ሊፈጠር ሊሆን ስለሚችል ይሄ የሚያስጠነቅቅሽ ያንን ነውና ያው ጸሎት አድርጊ፣ ግን ያው እንትን በይበት ያለሽበትን አሁን ያሰብሽው ነገር ካለ ወይም ደግሞ ልትሄጂበት ያሰብሽው ነገር ካለ ትንሽ እንትን አርጊ እና ያው ጸሎት አድርጊ። እሱን ያስጠነቀቀሽ። እሺ ዳኒ ሮያል ሰላም መቅድዬ ሰላም። በህልሜ በጣም ትልቅ አዲስ ቤት ውስጥ ሆኜ ይመስለኛል። ቤቱ ደግሞ ገና ተሰርቶ ያላለቀ ነው። ቀለም እና ኮርኒስ ይቀረዋል እና ደግሞ ቤት ውስጥ ህጻናት አሉ እና አንዷ ሴት ልጅ ጠብቂያት ተብዬ አቅፋታለሁ። እሺ ያው ሰፊ ቤት ያው በውልደትም ሆነ በጋብቻ ወደ እናንተ አዲስ ሰው እንደሚቀላቀል ነው የሚያመላክትሽ። እና ግን ያ ልጅ ማቀፍሽ አቅፋታለሁ ያው ሀሳብሽን ነው፣ ሀሳብ ነው፣ በሀሳብ በህይወት ውጣ ውረድ መድከም ወይም መሰላቸት እንዳይመጣ ጸሎት እንድታደርጊ ነው የሚያመላክትሽ። እና ሰፊ ቤቱም ቆንጆ ነው። ያው በውልደት ወይም በጋብቻ አዲስ ሰው ወደ እናንተ እንደሚቀላቀል የሚያመላክትሽ ነው እና ቆንጆ ነው። እሺ ዮኪን ዮአዳ እንዴት ነሽ መቅዲ? እግዚአብሔር ይመስገን። ከጓደኛዬ ጋር ተቃቅፈን ረጅም መንገድ እያወራን እንሄዳለን። መንገዱም ቀጥ ያለ አስፋልት ነው። ነጭ በነጭ የአበሻ ቀሚስ ምንድን ነው? እሺ።
ረጅም መንገድ አብራችሁ መጓዛችሁ ያው የህይወት ጉዞን ነው የሚያመላክተውና ምንም መሰናክል የሌለው ቆንጆ የህይወት ጊዜ እንደሚኖራችሁ፣ የህይወት ጉዞ እንደሚኖራችሁ ነው የሚያመላክተውና በጣም ቆንጆ ነው። ሀበሻ ልብሱ ደግሞ ያው ትዳርም ይሆናል፣ ጸጋ፣ ክብርን፣ ቋሚ ሀብትንም ነው የሚያመላክተውና በአጠቃላይ ቆንጆ ነው። መንገዱንም አብራችሁ መጓዛችሁ ያው እንደዛ እንትን ነው እና ቆንጆ ነው። እንደተመቻችሁ ተስፋ አረጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አመሰግናለሁ።